ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያን ነው። በዛሬው መሰናዷችን እጅግ በጣም ልብ የሚሰብር ጉዳይ ልንነግራችሁ ነው። በብዙ ስራዎቿ በብዙ የምትደነቀው ድምፃዊት ዘሪቱ ከበደ እጅግ በሚያሳዝን መልኩ በድንገት የመጀመሪያ ልጇን በሞት ተነጥቃለች። ምን ሆነ? ይህንን ጉዳይ በተመለከተ አንዳንድ ጉዳዮች ልንነግራችሁ ወደን ነው። ከፈቀዳችሁ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና መሰናዷችንን ተከታተሉልን። እግረ መንገዳችሁንም share፣ like፣ comment በማድረግ ታበረቱ ዘንድ ከወዲሁ ጠየቅን። ደግሞ እሷንም ያበረታት እንደው ፈጣሪ ያበርታሽ ትሉ ዘንድ ወደድን። አብራችሁን ስለምትቆዩ እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን። ዛሬ እንግዲህ እንደ ወትሮው ከዚህ ቀደም በሌሎች አርቲስቶችና ስራዎቻቸው ላይ እንደምንሰራው ስራ አይነት አይደለም ይዘንላችሁ የቀረብነው። በሚያሳዝን መልኩ የመጀመሪያ ልጇን በሞት ስለተነጠቀችው ዘሪቱ ከበደና ስለሆነው ነገር ልንነግራቸው እንጂ። ከቀናት በፊት እናት ባንክ ባዘጋጀውና ስለ እናቴ በተሰኘ የስነ ጽሁፍ ውድድር ሽልማት ላይ በእንግድነት ተገኝተው ስለ እናትነት ስሜታቸውን ከገለጹ እናቶች መካከል አርቲስት ዘሪቱ ከበደ አንዷ ነበረች። በወቅቱ የእናትነት ትርጉሙ ይበልጥ የገባኝ ልጅ ከወለድኩ በኋላ ነው። አሁን ራሱ ከአራስ ቤት ጨቅላ ሕፃን ጥዬ እዚህ የመጣሁት ጉዳዩ የእናት ጉዳይ ሆኖብኝ ነው። እኔ እኔ ለእኔ ለእኔ የምንለውን ሰዎች እኔን ያስብለናል። እናትነት የተባረኩበት ፈጣሪን የማመሰግንበት እድል ነው። በዚህ አጋጣሚ እናት መሆንን ለታደሉ የዘመኔ ሴቶች በሙሉ ይህንን መታደል እንዲያከብሩት እንዲጠነቀቁለት እፈልጋለሁ። እናትነት የ9 ወር ሸክም ጉዳይ ብቻ አይደለም። እናትነት ዘላለማዊ ሸክም ነው። አንዴ ተሳስረናል፣ አንዴ ተሸካክመናልና ውላችን ዘላለማዊ ነው። እናትነት የባለ አደራው ምስክርነት ነው፣ መክሊት ነው። ስለምንችል ነው ፈጣሪ ይህንን እድል ለእኛ መርጦ የሰጠን እናት እንድንሆን ያደረገን ስትል ነበር እናት ስለመሆን የነበራትን ምልከታ ለእንግዶቹ ያስተላለፈችው። የኋላ የኋላ የሆነባትን ማታቅ እናት እንግዲህ የእናትነትን ስሜት እንዲህ አድርጋ በገለጸችበት አንደበቷ ነው ልጄ ልጄን ብላ እንድታለቅስ የሆነችው። እንዴት ትችለው ይሆን? አናውቅም። ዘሪቱ ከበደ ከላይ የተናገረችውን ነገር በተናገረች ሳምንት ባልሞላ ጊዜ ውስጥ ነበር እንግዲህ በብዙ መልኩ ለብዙ ቁም ነገር የምትጠብቀውን የ17 ዓመቱን ታዳጊ ልጇን በድንገተኛ ሞት የተነጠቀችው። የበኩር ልጇ ክርስቲያን ላቃቸው ገና የ11ኛ ክፍል ተማሪ ሲሆን ሲያድግ ብዙ ብዙ ነገሮችን የመስራትና የመሆን ምኞትና ፍላጎት ነበረው። ሕይወት መቼም እንዳሰቧት አይደለችምና ታዳጊው ተስፈኛውን ክርስቲያን ላቃቸውን ባደረበት ድንገተኛ ሕመም ሳቢያ በላንሴት አጠቃላይ ሆስፒታል ሲረዳ ቆይቶ ከዚህ ዓለም በሞት ተለይቷል። እንዲህ ያለው ሐዘን መቼም አያድርስ ነው የሚባለው። ሌላ ምን ይባላል? መቼም የሐዘን ጥሩ ባይኖረውም አንዳንዱ ሐዘን ግን እጅግ ክፉ ነው። ሐዘንና ደስታ ቅይጥ የኑረት መልክ ናቸው። የአንድ ሳንቲም ሁለት ገጦች፣ እንደ ሕይወት እንደ ሞት ማለት ነው። ሞት ዘላለማዊ የተፈጥሮ ማሳረጊያ ነው። የኑረት ሂደት መጨረሻ ጫፍ፣ አይሸሹ አይቀሩበት ነገር ነው። አንዳንዱ ሞት እሰይ እንኳንስ መጣ እንኳን ወሰደው እንዲህ በሕይወት እያለ ከሚሰቃይ ወስዶ ቢገላግለው ይሻላል በሚያስብለው ልክ፣ አንዳንዱ ሞት ደግሞ የዕውር ድንብሩን ጨክኖ መጥቶ ማንን እንደሚወስድ አያውቅም። እንዲህ ያለው ሞት ሲመጣ የወሰደውን ሰው ብቻ ወስዶ አይቀርም፣ በሕይወት ያለውንም ሰው ያሰቃያል። ሞት ቅደም ተከተሉን ተከትሎ ሳይመጣ ሲቀር የሚያናጋው የሚያዛባው ነገር ብዙ ነው። በተለይ ለወላጆች ልጄ ልጄን ብሎ ማልቀስ በእጅጉ ከባድ ነው፣ ፈታኝ ነው። ቀሪ ዘመን ከልብ የማይወጣ እሳት ይተዋል። ለልጅ ደግሞ ወላጅን ማጣት ከባድ ቢሆንም ሞት ቅደም ተከተሉን ጠብቆ መጥቷልና በአንጻሩ ልጄ ልጄን ብሎ ከማልቀስ እኩል በጭራሽ ሊሆን አይችልም። ታዲያ ከዚህ ጉዳይ ጋር ተያይዞ የዘሪቱ ከበደን የበኩር ልጅ የክርስቲያን ላቃቸውን ሞት በተመለከተ ከዓመታት በፊት እንዲሁ እንደ ዛሬው ባህር ማዶ በብዙ ብርታትና ብቃት እየተማረች የነበረችውን የመጀመሪያ ልጁን በድንገተኛ ሞት የተነጠቀው አንጋፋው ጋዜጠኛ እሸቱ ገለቱ እንዲህ ሲል ነበር ያለፈበትን፣ አሁን ደግሞ ዘሪቱ የገባችበትን የሐዘን ስሜት ህመሙን የገለጸው። እንዲህ ይላል ጋዜጠኛ እሸቱ ገለቱ። አይ ምኑ ሰማይ ወደቀብሽ እቴዋ፣ ምን ቃል ያጽናናሽ ይሆን? ተለቅሶም ተነብቶም የማያልቅ የሆድ ውስጥ የሐዘን ጅረት ነው። እህቴ ከያኒት ዘሪቱ ከበደ፣ የእውነት አሳዘንሽኝ። ልጄ ልጄ እንደማለት ልብ ሰባሪ ነገር የለም። መድኃኔ ዓለም ክርስቶስ እንደው በታምሩ የምትሽበትን አቅም ይስጥሽ። ሆድን ድንጋይ አድርጎ የሚያበረታ የሚያጽናና መንፈስ ያድልሽ ዘንድ ተመኘው ይላል በርዕሰ ጉዳዩ። የቀን ጨለማ ይሉታል እንዲህ አይነቱን አንዳንድ ዕለት የቀን ጎዶሎ ነው። ለጋ የበኩር ልጅን ማጣት እኮ የሚይዙ የሚጨብጡትን የሚያሳጣ የሰማይ መደፋት ያህል ነው። የሆድ ውስጥ ፍም ነው። የእግር እሳትና የዕድሜ ልክ ህመም ነው። በዚህ ሰዓት ተፈንቅሎ የማይወጣ የሐዘን ስሜትሽን እረዳለሁ። መራር እውነታውን ለመቀበል በመቸገር ግራ መጋባትሽንም እገነዘባለሁ። አምላክ የልጄን የወጌን እኮ ለምን በሚል ብትጠይቂውም እረዳለሁ። የሐዘን ጫናው የሕይወት ጣዕምና ቀልብ ቢያሳጣም ተገማች ነው። ብዙ ለምን ለምን የሚሉ ጥያቄዎች ብታነሽም ቅሉ መልስና ምላሹ ግን ከሌላ ነው። በቃ እግዚአብሔር አዋቂ ነው። እሱ ሰጠ፣ እሱ ነሳ። እንኳን ሌላ የኔ የምትሉት ራሳችሁም የራሳችሁ አይደላቸውም ብሏልና መጽሐፉ። ንብረቱን እሱ በጊዜ ወሰደ እንዲሉ እቴዋ የኢዮብን የመጽናናት መንፈስ ያጎናጽፍሽ። አስታውሳለሁ አንድ ሰው ያለኝን፣ ይህ የገጠመህ ዱብዳ የሆድ ረመጥ የሚሆን የዕድሜ ልክ ሐዘን ስለሚሆን ማንም አያበረታህም። አጽናኝ ቃልም ስቧጥጥም አልገኝ፣ አልሸሽግህም። ዋጥ አድርገህ ወደ ውስጥ አልቅስና ይውጣልህ ነበር ያለኝ። ቃላት በበቂ ባያበረቱም ግን የርኅራኄውና አጽናኙ አምላክ ክርስቶስ መቀነትሽን አጥብቀሽ የምትጽናኝበት ብርታት እንዲያድልሽ ግና እመኛለሁ። ሶስት ወንዶች ልጆች ላሉበት ቤተሰብ የበኩር ልጅ የሆነው ብላቴናው ክርስቲያን ላቃቸው የ17 ዓመት ዕድሜ ታዳጊና የ11ኛ ክፍል ተማሪ ሲሆን ባደረበት ድንገተኛ ሕመም ሳቢያ በላንሴት አጠቃላይ ሆስፒታል ሲረዳ ቆይቶ ዛሬ ከዚህ ዓለም በሞት ተለይቷል። የከያኒት ዘሪቱና የላቃቸው መንግስቱ ወርቁ ለጋው ክርስቲያን ገና በጀንበር መውጫ ዕድሜህ የተለየህን በሰማያዊው አባትህ እቅፍ በሰላም እንድታርፍ ተመኘው። ይህን ጊዜ ታዲያ ልብ ተሰብሮ፣ ቤተሰብ ግራ ተጋብቶ፣ እምነት ተፈትኖ ይህ አይነት ዱብዳ ኧረ ምን የማያስከስተው ነገር አለ? እናም ይህ ሐዘን የዕድሜ ልክ ነውና ቤተሰቡ ውስጥ በሚፈጠረው ሸለቆ የቀሪ ልጆቹ ድንጋጤ ራሱ ያሸብራል። አባትና እናት፣ ቤተሰብ፣ ቤተዘመድ፣ ወዳጆች ሁሉ ብርትት በሉልኝ፣ እግዚአብሔር ያጽናችሁ፣ የሐዘን ዳርቻ ያድርግላችሁ ሲል ጋዜጠኛ እሸቱ ገለቱ ስሜቱን ነበር የገለጸው። መቼም ነገርን ነገር ያነሳዋልና አያይዘን ስለ ባለቤቱም እንዲህ እንበል። ከመረጃዎች ያገኘነውን እንንገራችሁ። የዘሪቱ ባለቤት ላቃቸው መንግስቱ እግር ኳስ ተጫዋች ነበር። አባቱ መንግስቱ ወርቁም በሀገራችን የእግር ኳስ ታሪክ ውስጥ ስማቸው ጎልቶ ከሚነሱ መካከል ነው። መንግስቱ ወርቁን የማያውቅ ሰው አለ ለማለት ቢከብድም ማንነቱ ብዥ ለሚልባቸው በዘመኑ እጅግ የሚገርም የእግር ኳስ ታሪክ ያለው የኢትዮጵያ እግር ኳስ ተጫዋችና የቅዱስ ጊዮርጊስ መለያም ተደርጎ ይጠቀስ ነበር። በነገራችን ላይ መንግስቱም ብቻ ሳይሆን የመንግስቱ አባትም ፊታውራሪ ወርቁ ሰንቄ በሀገራችን የአርበኝነት ታሪክ ውስጥ ደማቅ ስማቸውን አስመዝግበው አልፈዋል። በጣሊያን ወረራ ወቅት ጣሊያን ሽንቱን ያሸኑት አርበኛ ነበሩ አሉ። መንግስቱ እንኳንና ገና በጨቅላ ዕድሜው አባቱን ለመያዝ ባሰበው ጣሊያን እጅህን ስጥ ወይ ሚስትህንና ልጅህን ገድለን ለአውሬ እንሰጣለን ባሉት ጣሊያኖች ታግቶም ታስሮ ነበር። እኛም ለሟች ክርስቲያን ላቀው ነፍስ ይማር አለን። ደግሞ በቁም ላሉ ለወንድሞቹ፣ ለቤተሰቦቹ፣ ለዘመድ አዝማዶቹ በሙሉ ፈጣሪ ብርታትን ይሰጥ ዘንድ ተመኘን። ያበርታሽ ከማለት ወዲያ ምን ልንል እንወዳለን? እናንተም የጊዜ ሚዲያ ቤተሰቦች ስለተከታተላችሁን እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን።